ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? የተወደዳችሁና የተከበራችሁ የጠበሳ ዩቲዩብ ቻናል ቤተሰቦች፣ ዛሬ አጠር ያለች ጉዳይ ወደ እናንተ ይዤ መጥቻለሁ። እሱ ምንድን ነው? በወሲብ ሰዓት ብልቴ ጥንካሬ እንዲኖረው ምን ማድረግ አለብኝ ነው። በጣም በተደጋጋሚ ከሚነሱ ጥያቄዎች ውስጥ አንዱ ነው። የብልት ጠንክሮ መቆም ለወንድም ሆነ ለሴቷ እርካታ ትልቅ ሚና የሚጫወት ጉዳይ ነው። ሆኖም ብዙ ወንዶች የብልት በአግባቡ አለመቆም ያጋጥማቸዋል። በመጀመሪያ ብልት እንዴት እንደሚቆም እኔ ብልት ለመቆም አነሳሽነት ያስፈልጓል። አነሳሽነቱ አካላዊ ንክኪ ወይም ደግሞ ወሲባዊ ሀሳብ ሊሆን ይችላል። በዚህ ሰዓት ደም በብዛት ወደ ብልት በመሄድ የብልት ደም ስሮችን በመሙላት ብልት እንዲወፍርና ቀጥ ብሎ እንዲቆም ያደርገዋል። ወደ ብልት የሚገባውን ደም መጠን አነስተኛ ሲሆን ብልት ቀጥ ብሎ ለመቆም ይቸግራል። ሴቷም ለማርካት ወንዱንም ለማርካት አይሆንም። በወንዱም ላይ የማፈርና የመሸማቀቅ ሁኔታዎችን ይፈጥራል። ከዛም በተጨማሪ ወንዱ ላይ የኔ ብልት በአግባቡ መቆም የማይችል ነው የሚል ሀሳብ ይገባዋል። በራስ መተማመኑም ይቀንሳል። ይህንን ለማሸነፍ ደግሞ የወሲብ ማነቃቂያ የሚባሉ መድኃኒቶችን በመውሰድ ይጀምራል። የመድኃኒቶችም ጥገኛ ይሆናል ማለት ነው። በመጨረሻ ትልቁ ጥያቄ ብልት በተፈጥሯዊ መንገድ ቀጥ ብሎ እንዲቆም ማድረግ አይቻልም ወይ የሚለው ነው። አዎ፣ በደንብ ይቻላል። የመጀመሪያው ትልቁ ችግር ያለው አእምሮ ውስጥ ነው። ደም ወደ ብልት እንዲሄድ ትዕዛዝ ከአእምሮ መተላለፍ አለበት። ስለዚህ አልችልም የሚል ሀሳብ ውስጥ ሊኖር አይገባም አእምሯችን ውስጥ። ሁለተኛው አመጋገብን ማስተካከል ነው። ስብ የበዛባቸው ምግቦች መቀነስ፣ አትክልትና ፍራፍሬ ላይ ይበልጥ ማተኮር ነው። ሶስተኛው ስፖርት መስራትና ክብደትን ማስተካከል ነው። አራተኛው ሲጋራና አልኮልን ማስወገድ ነው። አምስተኛ ቡና መጠጣት ነው። ስድስተኛ የእግር ጉዞዎችን አብዝቶ መጠቀም ነው። ሰባተኛ በቂ እንቅልፍ ማግኘት ነው። ስምንተኛ በብዛት ብስክሌት የምታሽከረክር ከሆነ ለስንፈት ወሲብ ስለሚያጋልጥህ መቀነስ አለብህ። ዘጠነኛ አዳዲስ የወሲብ position ኦችና style ኦችን መሞከር ነው። 10ኛ ጭንቀትን ሙሉ በሙሉ ማስወገድ ነው። እነዚህን 10 ነገሮች በማድረግ ያለ ተጨማሪ መድኃኒት ብልት ጠንክሮ እንዲቆም ማድረግ ትችላላችሁ ማለት ነው። ለዛሬ የነበረ ቪዲዮ ይህንን ይመስል ነበር። በድጋሚ እስክንገናኝ ሰላም ሁኑልኝ።